ሕሊናችን ከዚህ ጋር አይሆንም። ያንን እግዚአብሔር ያከናውነዋል እና ሕሊናችሁ ለተወሰነ ደቂቃዎች እግዚአብሔር ጋር እንነጋገራለን። የትምህርታችን መነሻ የሚሆነው ለእመ አርመሙ እሉ አእባን ይኬልሑ ግዕዙ ነው። በአማርኛ እነኚህ ዝም ቢሉ ድንጋዮቹ ይጮሃሉ፣ ይናገራሉ ወይም ያመሰግናሉ ይላል። የሉቃስ ወንጌል ምዕራፍ 19 ቁጥር 40 ላይ ያለ ኃይለ ቃል ነው። የዛሬው ዕለት በዕለቱ የተነበበው ከሶስቱ ከአራቱ ወንጌላውያን የአንዱ ወንጌላዊ ሉቃስ የጻፈው የተናገረው ግን ባለቤቱ መድኃኔ ዓለም ሆሳዕና መባል ይገባል እያልን ዛሬ የምናመሰግነው በዕለተ ሆሳዕና ጌታችን መድኃኒታችን ኢየሱስ ክርስቶስ ቡሩክ ዘይመጽእ በስመ እግዚአብሔር ነቢየ እግዚአብሔር ዳዊት በመዝሙር 117 ቁጥር 25 ላይ በእግዚአብሔር ስም ተነግሮለት ይመጣል ተብሎ የተነገረለት የሚመጣው ምስጉን ነው፣ የባሕርይ አምላክ ነው እያለ ትንቢት ተነግሮለት በመጣበት ሰዓት ዓለምን ለማዳን መጥቶ ከደብረ ዘይት እስከ ቤተ መቅደሱ 16 ምዕራፍ ነው። 14ቱን በእግሩ ተጉዞ ቅድም መምህራችን ፍትሕዎ ወአምጽእዎ ፈታችሁ አምጡልኝ ብሎ በማቴዎስ 21 ላይ የተጠቀሰው አህያ ከውርንጭላዋ ጋር ታስራ ታገኛላችሁ፣ ፈታችሁ አምጡ ብሎ ሁለት ደቀ መዛሙርቱ ዮሐንስና እንድርያስን ላከ። ሂደው እነሱም አመጡ። ያን ጊዜ በአህያይቱ እስከ ሁለቱ ምዕራፍ ወደዚያ ደረሰ። ኋላ በውርንጭላዋ ቤተ መቅደሱን ሶስት ጊዜ ዞሮ ገባ። ያን ጊዜ ሕፃናት ያመሰግኑ ነበረ። ቅድም ዛሬ ሕፃናት የዛሬ አበባዎች የነገ ፍሬዎች ልክ በዕለተ ሆሳዕና ትውፊታቸው መልካም ውርስ እየወረሱ ያሉት ሆሳዕና በአርያም እያሉ ሲያመሰግኑ እንደነበረ በዚያን ዘመን በወቅቱ ሕፃናት ከ1 ዓመት ከመንፈቅ ከ3 ዓመት በእናቶቻቸው እቅፍ ሆነው በእናቶቻቸው ጀርባ ሆነው በእግራቸው እየተጓዙ ሆሳዕና በአርያም ሆሳዕና መድኃኒት መባል ለዳዊት ልጅ ይገባዋል እያሉ ሲያመሰግኑ ለምስጋና ደስተኞች ያልሆኑ ሰዎች ነበሩ። ሁሉም አይታደልም መቼም። ያን ጊዜ ዝም በሉ በላቸው፣ እነዚህ አደረቁን እኮ ገስጻቸው፣ የሚሉትን ትሰማለህ አሉት ጌታችን። ጌታ ምን ብሏቸዋል? እናንተ ይህንን የማይገባል ብዬ ነው እኮ ነቢየ እግዚአብሔር ዳዊት እምአፈ ደቂቅ ወሕፃናት አስተዳለወከ ስብሐተ፣ በሕፃናት አንደበት ምስጋናን አዘጋጀ ብሎ የተናገረውን ያነበባችሁበት ወይም ያስተዋላችሁበት ጊዜ የላችሁ? በሕፃናት ምስጋና እንደሚገባ አታውቁም? አልተረዳችሁም? አላወቃችሁም? አላቸው። እሺ እነዚህ እኮ ዝም ቢሉ አለ ጌታ፣ እነዚህ ድንጋዮች ይናገራሉ አለ። ይገርማል። ሰዎች አመስግነው እንደማመስገን የሰው ተፈጥሮ እንደ መላእክት አንደበተ ርቱዕ ሆኖ አሳቢ አዋቂ አድርጎ ፈጥሮታል እግዚአብሔር። ነገር ግን ያልታደሉ ደግሞ ለዚህ ክብር ያልበቁት ያልተመረጡት በራሳቸው እድል ማለት ነው። ማንም ከልካይ ሳይኖራቸው በራሳቸው እድል ነፃነት ተሰጥቶታል ለሰው ልጅ እና ሕፃናት ሲያመሰግኑ፣ ሌሎችም ሲያመሰግኑ፣ ሽማግሌዎችም አይሩግም በፊትም በኋላም ዘንባባ ይዘው ጌታችን ለተቀመጠባት አህያ እንኳን ለአንተ አህያይቱ እንኳን መሬት መንካት አይገባትም ብለው ለምለም ጨፌ ቄጠማ እየጎዘጎዙ መልከ ያለው ወዘ ላይ ያለው ደስ የሚያሰኝ ጉዝጓዝ እየጎዘጎዙ በፊቱ ዛሬ ታቦት ሲነግስ ወንድሞቻችን እህቶቻችን የቤተክርስቲያን ልጆች ምንጣፍ እየተሸከሙ በፊት ለፊት ታቦቱ ለክብር ሲሉ እንደሚያነጥፉ ሁሉ ያን ጊዜ የነበሩ ሰዎች ይጎዘጉዙ ነበረ እና በዚያን ጊዜ የነበሩ ሰዎች ጸሐፍት ፈሪሳውያን ናቸው። እነኚህ የቅናት መንፈስ የሞላባቸው ዝም እንዲሉ ገስጻቸው። ኢሐወዞሙ ምስጋናው ደስ አላላቸውም፣ አልተደሰቱም ሕፃናት ሲያመሰግኑ። እና ጌታ ግን እንዴ ይሄ እኮ ይገባል፣ ቀድሞ ነቢየ እግዚአብሔር እኮ እንዲያመሰግኑ ተናግረው በመዝሙር 8 ቁጥር 2 ላይ ከሕፃናት አንደበት ምስጋናን አዘጋጀ ብሎ አስቀድሞ ነቢየ እግዚአብሔር ተናግረዋል። ስለዚህ እነሱ ይህንን ረስተውታል። እንግዲህ እኮ ሕገ ኦሪት ብሉይ ሁሉ እናውቃለን የሚሉ ናቸው። ነገር ግን ዓይነ ልቡናቸው ተሸፍነዋል፣ ተጋርደዋል። እና ያን ጊዜ የሕፃናት ምስጋና ደስ ያሰኛል። ከሁሉም በላይ የሕፃናትን ምስጋና ይወዳል እግዚአብሔር። ለምን? ቂም በቀል የላቸውም፣ ንጹሐን ናቸው። እግዚአብሔር ሕፃናትን ይወዳል ከሁሉም በላይ። አንድ ጊዜ በሚያስተምርበት ጊዜ በማቴዎስ ወንጌል ምዕራፍ 19 ቁጥር 13 ያለ ጌታ በሚያስተምርበት ወላጆች ሕፃናት እንዲባርካቸው ሰብስበው ሲያመጡ ሐዋርያት ስራ ያስፈታሉ፣ መልሷቸው ወግዱ ብለው ሲመልሷቸው ጌታ ሐዋርያትን ተቆጣቸው። ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን አትመልሷቸው፣ አትከልክሏቸው፣ ወደ እኔ ይምጡ፣ ለምን መለሳችኋቸው ብሎ ጌታ ሐዋርያትን ተቆጣቸው። ለምን? ሕፃናት ንጹሐን ናቸው፣ ቂም በቀል የላቸውም። አሁን ተጣልተው አሁን ይረሱታል። ጸብን ቂምን አያውቁም፣ ወዲያውኑ ይረሱታል፣ ወዲያው። እና እናንተም እንዲያውም እንደ ሕፃናት ካልሆናችሁ ነው ያላቸው። በማቴዎስ ወንጌል ምዕራፍ 18 ቁጥር 1 መኑ የዐቢ መኑ የዐቢ፣ ማን ይበልጣል ከኛ ማን ነው የሚበልጥ ሲባባሉ ስለ ማዕረግ ስለ ሹመትም ከእነሱ መካከል አንድ ሕፃን አስነሳና ጌታ አማን እብለክሙ እመ ኢኮንክሙ ከመዝ ሕፃን ኢትወርሱ፣ እውነት እላችኋለሁ እንደዚህ ሕፃን ካልሆናችሁ የእግዚአብሔር መንግሥት አትወርሱም አላቸው። ክብርና ምስጋና ለእግዚአብሔር አምላካችን ይሁን። ስለዚህ ዛሬ ሰዎች አናመሰግንም ሲሉ ዕፀ ወአእባን ተፈጥሮ ተነስተው ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ብሩክ ዘይመጽእ በስመ እግዚአብሔር፣ ሆሳዕና መድኃኒት መባል ይገባዋል። ሆሳዕና ማለት ቅድም መምህር ሰምታችሁ ከሆነ መድኃኒት፣ እውነተኛ መድኃኒት፣ እንደ ሰው ሰራሽ ሳይሆን አዳኝነቱ ገደብ የሌለው ፍጹም ድነት ዘለዓለማዊ አዳኝ ሕይወትነቱ የማይጠረጠር፣ ሌላው ሁሉ ሰው ሰራሽ ነው፣ ገደብ አለው፣ ፍጹም አይደለም። ይህ ግን እውነተኛ የተረጋገጠ ወይም አድን እንጂ አድን እኮ መድኃኒት እውነተኛ አዎ እግዚኦ አድኅንሶ አድና አድነን እንጂ ማለት ነው ይላል አባቶች ሊቃውንት መተርጉማን። ይህንን በሚገባ በሰፊው አብራርተው አስቀምጠውልናል። ስለዚህ ዕፀ ወአእባንን የቢታንያ የደብረ ዘይት በተአምራት እየተነሱ ሆሳዕና በአርያም ሰዎች አላመሰግን ሲሉ ዕፀ ወአእባን አመሰገኑት። ክብርና ምስጋና ለእግዚአብሔር አምላካችን ይሁን። ስለዚህ ዛሬ በእውነት ሕፃናቱም የታደሉ ናቸው። እግዚአብሔር የመረጣቸው የዛሬ አበባዎች የነገ ፍሬዎች ናቸው። ከዛሬ ጀምረው ሌሎች በእነዚህ ቅንዓት መንፈሳዊ እንዲያድርባችሁ ወደ እናት ቤተክርስቲያን እየያዛችሁ እንድትመጡ ቤተክርስቲያን መልእክቷን ታስተላልፋለች። ስለዚህ ዛሬ እነዚህ ሰዎች ለእግዚአብሔር ግን እነሱ ሳያመሰግኑ ቢቀሩ የሚጎልበት ነገር አለ? ምን ይጎልበታል? እግዚአብሔር በመላእክት ሌት ተቀን ቅዱስ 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 ተብሎ የተመሰገነ ነው። ምን ይላሉ? 300 በቅዳሴ ኢተጸርዐ ስብሐተ አብ ወወልድ እምቅድመ ይትፈጠር ዓለም ወእምቅድመ ይፍጠር መላእክተ፣ መላእክትን ሳይፈጥሩ ዘወትር የሚያመሰግኑ፣ ዓለም ሳይፈጠር ጀምሮ እግዚአብሔር በባህሪው ምስጉን ነው። የእግዚአብሔር ምስጋና አንድ ሰከንድም አልታጎለም፣ አልቀረም። ዛሬ ሰዎች ትንሽ እውቀት ብትኖረን ለማመስገን እኛ እኮ ደካሞች ነን፣ አናመሰግንም እንላለን። ለእግዚአብሔር ምን ይጎልበታል? ለእግዚአብሔር ይቀርበታል? ዛሬ እኛ ብናመሰግን እኛ ለራሳችን ስንል እንጂ ለእግዚአብሔር ምንም የምንጨምርበትም የምንቀንስበትም ነገር የለም። እግዚአብሔር በባህሪው ምስጉን ነው። ብናመሰግን ክብር እናገኛለን። የማኅበረ መላእክት የማኅበረ ቅዱሳን ክብር ተሳታፊ እንሆናለን። ባናመሰግን ግን የማን ነው የዚህ አናመሰግንም ብለው በእምቢተኛ ልቡናቸው ክብር የቀረባቸው ሰዎች እንሆናለን እና ከዚህ ያውጣን።
አመስግነን የመላእክት ክብር የቅዱሳን ክብር ተሳታፊ እንድንሆን እግዚአብሔር ይፍቀድልን። ስለዚህ ዛሬ ዕፀ ወአእባን ያመሰግኑበት። ሰው ለራሱ ቢያውቅም ቢማርም ቢመራመርም በእውቀቱ መልካም ስራ ከሰራበት፣ ፈጣሪውን ካመሰገነበት፣ ሰውና እግዚአብሔር ካገለገለበት ይጠቀማል። ባያገለግልበት ባያመሰግን የሚጎዳው እሱ ነው፣ ተጎጂው እሱ ነው። እግዚአብሔር ምንም አይቀርበትም፣ ሙሉ ነውና በባህሪ ምስጉን ነውና። የሰው ትንሽ የሰናፍጭ ቅንጣት ታህል እውቀት ብትኖረው ይኮራል። ይሄ አለመታደል ነው። ትህትና፣ ፍቅር፣ ትዕግስት ቢኖረው እግዚአብሔር ቢያመሰግን ክብር ያገኛል። የቅዱሳን ጸጋ ክብር ተሳታፊ ይሆናል። ስለዚህ በሆሳዕና የነበሩ ሰዎች ብዙዎቹ አመስጋኝና የማኅበረ መላእክት የማኅበረ ቅዱሳን ተሳታፊ ሲሆኑ ሕፃናት ሲያመሰግኑ፣ ሌሎቹ ደግሞ ያልታደሉ ለምስጋና በማመስገን ፈንታ እግዚአብሔር እኮ የፈጠራቸው እንዲያመሰግኑ ነበረ። አዋቂ አስተዋይ አድርጎ የፈጠራቸው። ዲያብሎስ በትዕቢቱ የወደቀበት ምን ይላል? አክሲማሮስ ወሶበ ኢያእኰትኮ ለዘፈጠረከ ፈጠረ ህየንቴከ ሰብአ ነባቤ ወዘማሬ። አንተ የፈጠረህን እግዚአብሔርን ባታመሰግን በአንተ ፈንታ አመስጋኝ አዋቂ ሰውን ፈጠረ ይላል። አዎ፣ ስለዚህ እግዚአብሔር የሚጎድልበት የለምና እኛም ሁሉ ጊዜ ባገኘነው ሁሉ ጊዜ ለምስጋና አንደበታችን ለማገልገል አንለግም፣ አንታክት፣ እንበርታ፣ እንጠንክር ለማለት ነው መልእክቱ። ስለዚህ እግዚአብሔር አምላካችን በዚያ የነበሩትን በረከቱን እንዳወረደላቸው እንደባረካቸው እኛንም ይባርከን ይቀድሰን። ሕፃናት አመስግነው ፈጣሪያቸው እንደባረካቸው እኛንም እግዚአብሔር ይባርከን ይቀድሰን። ይህ የበረከት ቀን የምስጋና ቀን ነው። ማኅበረ መላእክት ከሰው አይለዩም። በየነገዳቸው እሱንም ያመሰገኑበት ሐዋርያትም የነበሩ ቅዱሳን ሁሉ የምስጋና ክብር ታዳይ ሆነዋል። የበረከት ተጎናጽፏል። እናንተም ዛሬ በበረከቱ ታድላችኋል። እግዚአብሔር በረከቱን ለዘላለም ያኑርላችሁ። ሀገራችንን ሰላም ያድርግልን። ለሕዝባችን ፍቅር ሰላም ይስጥልን። የዛሬ ትምህርት ሰፊ ነው እና ደግሞ ጸሎተ ፍትሐት አለችን። የዚች ሳምንት ይፍቱኝ የሚባለው ዛሬ ነው። ትንሣኤ ሌሊት ክርስቶስ ተንሥአ ከተሰበከ ከተባለ በኋላ ነው እግዚአብሔር ይፍታ የሚባለው። ለዚህ ሳምንት እቺ ሳምንት ለምንድን ነው ይፍቱ የማይባልባት? ያቺ 5500 ዘመነ ፍዳ ዓመተ ኩነኔ ለማስታወስ ካሳ ስላልተፈጸመ ነፍሳት ከሲኦል ስላልወጡ ያችን ለማስታወስ ኃጢአት ሆኖ አይደለም፣ ስርዓተ ቤተ ክርስቲያን ስለሆነ አሁን በእንተ ነው እናደርሳለን። ፍትሐት አለ። ለዚህ የትምህርቱ እዚች እናቆየውና ወደዚያ እንዘዋወራለን። ይህ ሳምንት በዚህ ሳምንት ስላልተፈቱ ይኮነናሉ፣ ይፈረድባቸዋል ማለት አይደለም። ለዚህ እስከዚያው ድረስ ለዚህ ነው ፍትሐት ዛሬ የሚፈታው እና መሳሳም ተድላ ደስታ አይፈጸምም። በሰሙነ ሕማማት የጌታችን መከራ መስቀሉን ማሰብ ሰላማውያን ሆነን መስገድ ነው የሚገባንና ወደዚያ እንሄዳለን። ያንን ለማሰብ ነው እንዲያ የሚሆነውና አሁን ትምህርቱ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን። የትምህርታችን መነሻ እነሱ ዝም ቢሉ እነዚህ ያመሰግናሉ የሚለው የሉቃስ ወንጌል ምዕራፍ 19 ቁጥር 40 ነው። ይቆየን።
ያስተማሩን